ርቅ ፍጹም ጤንነት በልብ ተስፋ እስካለ
ብስራት ያዘለ ቀን አለ።
አልሐምዱሊላህ፣ አልሐምዱሊላህ፣ ምስጋና ላንተ ይሁን አላህ። አልሐምዱሊላህ፣ አልሐምዱሊላህ፣ ምስጋና ላንተ ይሁን ያ መውላ።
ምናምነው እናታችን አይሻ ረዲየላሁ ዐንሃ ከረሱል ሰለላሁ ዐለይሂ ወሰለም ጋር መካ ገብተው ወደ ካዕባ ሲገቡ ጥግ ላይ ሄዳ ማልቀስ ጀመረች። እሳቸው ጠዋፍ አድርገው ጨርሰው ሲመጡ ጥግ ላይ ሆና ታለቅሳለች። መጡና መልእክተኛው ምን አሏት? አነፊስቲ አሏት። ያ የተለመደው ወራዊ የወር አበባሽ ስለመጣ ነው እንዲህ አሏት። ሀይድ ላይ ያለች ሴት ጠዋፍ አታደርግማ። አዎ ስትል ጊዜ ምን አሉ? هذا شيء كتبه الله عز وجل على بنات آدم ነው ያሉት። ሐዋ ያመጣችብሽ በሽታ ነው አለው። አላህ በአደም ልጆች ሴቶች ላይ መጀመሪያም የወሰነው መለኮታዊ ውሳኔው ነው ያሉት። እኛ በአዳም አለመታዘዝ በሐዋ ኃጢአት ምክንያት እንዲህ ተረግማለች አይደለም የምንለው፣ የአላህ ውሳኔ ነው። ስለሆነስ ይሄ ውሳኔ ታግሳ ሴት ልጅ ከተቀበለች በዚህ ሰበብ በምጡም ይሁን በወር አበባው በእርግዝናው በመውለዱ ሰበብ አንድ ስቃይ ቢደርስባት የጀነት ነች። በዛ ሰበብ ከሞተች ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? المرأة من حملها إلى وضعها وإلى فصالها كالمرابط في سبيل الله فإن ماتت بين ذلك فلها أجر شهيد። ሴት ልጅ ከእርግዝና እስከ ልጅ መውለድ፣ ከልጅ መውለድ እስከ ጡት ማስጣል አጥብታ ማለት ነው ድረስ በመካከሉ ለምታየው ስቃይ ዋጋው كالمرابط في سبيل الله፣ በአላህ መንገድ ሆኖ እስላማዊ ግዛቶችን የሙስሊሞችን ዳር ድንበር ለማስከበር እንደሚታገል ሙጃሂድ ነች አሉ። فإن ماتت بين ذلك፣ በዚህ መሃል በአንዳቸው ብትሞት፣ በእርግዝና ወይ በመውለድ በምጥ ስቃይ ወይ በጡት ማጥባት ብትሞት فلها أجر شهيد፣ የአንድ ሙስሊም ሰማዕት አጅር ወይም ዋጋ አላት አሉ። ሸሂድ አጅሩ ምንድን ነው? ጀነት ነው። ይሄንን ያስተማረው እንጂ ከዛ የወረስሽው የኃጢአቱ እርግማን ነው አይልም። እንደውም እንደ መጽሐፍ ቅዱሱ ከወለደች በኋላ 66 ቀን ሴት ልጅ፣ ወንድ ከሆነ 33 ቀን መጠበቅ አለባት። ከነጻች በኋላ ለኃጢአቷ ማስተሰረያ የእርግብ ዋኖስ ይዛ ካህኑ ደጃፍ ታምጣው ነው የሚለው። ለምን? ኃጢአቷ እንዲሰረዝ። ምኑ ነው ኃጢአቱ? ልጅ መውለድ። ቢቀርባትስ እንዴ? እንኳን በሰላም ወለድሽ፣ እንኳን አላህ በሰላም ገላገለሽ፣ እንኳን ሁለት የነበራችሁ ሶስትና አራት አደረጋችሁ፣ ይሄ የአላህ ራህመት ነው ማለት ሲገባ ከደሟ የነጻች ጊዜ እርግብ ዋኖስ ወስዳ በካህኑ ፊት አቅርባ አንዱ ለሚቃጠል መስዋዕት፣ ሌላኛው ለኃጢአት ማስተሰሪያ ይሆናል። ካህኑም ያርደዋል፣ ደሙን ያፈሰዋል፣ ኃጢአቷም ይሰረዛል ይላል። የቱ ኃጢአቷ? በመውለድ ሰበብ የመጣው። ይሄ ኒዕማ ነው እንጂ እውነት በላእ ነው እንዴ? እስልምና ከዚህ ጋር አያገናኘውም። ተግባባን? አሁን ሞት የአላህ ውሳኔ እንጂ የኃጢአት ውጤት አይደለም። በኢብሊስም አልመጣም፣ በአደምም ሰበብ አልመጣም።
እንኳን ደስ ያለን፣ እንኳን ደስ ያላችሁ። እጅግ በጣም ደስ ደስ ብሎኛል። ለኡስታዝ አቡ ሀይደር የተጀመረው challenge በተሳካና እጅግ በጣም ደስ በሚል መልኩ ግስጋሴውን ይዞታል። እርሶስ አሻራውን አስቀምጧሉ? በገጠሩ የሀገሪቷ ክፍል ለሚደረጉ የዳዕዋ እንቅስቃሴዎች ያግዘው ዘንድ የከፍ ያለ መኪና የመግዛት እንቅስቃሴ በ social media ዎች በዩቱብ፣ በቲክቶክ፣ በፌስቡክ እየተጧጧፈ ይገኛል። ሁሉም ከ50 ብር እስከ 50 ሺህ ብር የአቅሙን እየሰጠ ይገኛል። እኔ እናንተስ ስንት አበርክተናል? ምን ያክል ቀስቅሰናል? ምን ያክል ሰው ጋር share አድርገን ተደራሽ አድርገናል? ይህንንም ቪዲዮ ሌሎችን መልእክቶችንም share እናደርግ። እስካሁን ባለው ከ2 ሚሊዮን ብር ወደ 2 ሚሊዮን ብር ገደማ መሰብሰብ ተችሏል። ይሄ ደግሞ የሆነው በሁላችንም ተሳትፎና ርብርብ ነው። ለኡስታዛችን ለሚሰራቸው ኸይር ስራዎችና ለሚያደርጋቸው የገጠር ጉዞዎች መኪና ሲያንሰው ነው። ከዚህም በላይ ብናደርግለት ብናከብሩ ደስ ይለናል። ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
የብስራት ዜና ተሰማ፣ ሰማያት ምድሩ ደመቀ፣ በአብሮነታችን ብርሃን አድማሱ አንጸባረቀ። በአዲስ ምዕራፍ ጉዞ በአንድነት ታሪክ ልንሰራ እጅ ለእጅ ተያይዘን።
ጀዛከ ላሁ ኸይረን ብሎ ዱዓ ላደረገልን ሰው ወአንተ ጀዛከ ላሁ ኸይረን ብለን ምላሽ እንሰጠዋለን። ይህንን ቃል በአማርኛ መጠቀም ችግር የለውም። ግዴታ በአረበኛ ካልሆነ አይባልም። አላህ መልካም ምንዳን ይመንዳህ ብለን ዱዓ ካደረግንለት ለሆነ አካል ያ ሰው የሚሰጠን ምላሽም አንተንም አላህ መልካም ምንዳን ይመንዳ ይሆናል ማለት ነው። ከዕለታት አንድ ጊዜ አንሷሮች ረዲየላሁ ዐንሁም ነቢዩ ዓለይሂ ሰላቱ ወሰላም ዘንድ መጡና ጀዛከላሁ ዐና ኸይረን ያ ረሱላላህ፣ አንቱ የአላህ መልእክተኛ ሆይ ለእኛ ስለዋሉልን ውለታ አላህ መልካም ምንዳን ይመንዳዎት ብለው ዱዓ አደረጉላቸው ለነቢዩ፣ ወይም ደግሞ ለነቢዩ ውለታ እውቅና ሰጡ። ይህን ተከትሎ ነቢዩ ዓለይሂ ሰላቱ ወሰላም ምን ብለው መለሱላቸው? ወአንቱም ማዕሸረ አልአንሷሪ ጀዛኩሙላሁ ኸይረን፣ እናንተ አንሷሮች ሆይ አላህ እናንተንም መልካም ምንዳን ይመንዳችሁ ብለው ዱዓ አደረጉላቸው። ስለዚህ ለወንዶች ከሆነ ጀዛከ የሚለውን ተጠቅመን እንጽፋለን ወይም ደግሞ እንናገራለን። አንዳንድ ጊዜ በርካታ ወንድምና እህቶች ጀዛኪላሁ ኸይረን ይላሉ ለወንዶች፣ ሌሎች ደግሞ ለሴቶች ጀዛከላሁ ኸይረን ይላሉ። ለወንዶች ከሆነ ጀዛከላሁ ኸይረን፣ ለብዙዎች ከሆነ ጀዛኩሙላሁ ኸይረን፣ ለሴቶች ከሆነ ለአንዲት ሴት ከሆነ ጀዛኪላሁ ኸይረን፣ በርከት ላሉ ሴቶች ከሆኑ ደግሞ ጀዛኩነላሁ ኸይረን። ምላሹም በተመሳሳይ መልኩ ወአንተ፣ ወአንቲ፣ ወአንቱማ፣ ወአንቱም የሚልን ተጠቅመን ማለት ነው። በተመሳሳይ መልኩ ባረከላሁ ለከ ወይም ባረከላሁ ፊከ ወይም ባረከላሁ ዐለይከ የሚልን ዱዓ ላደረገልን ሰው ወፊከ ባረከላህ ብለን እንመልሳለን ይላሉ ሼኹል ኢስላም ኢብኑ ተይሚያ። አላህ ይባርክልህ፣ አላህ የተባረክ ያድርግህ ብሎ ዱዓ ላደረገልን ሰው አንተንም አላህ ይባርክህ ወይም ደግሞ የአንተን ሀብት ንብረት፣ እውቀት አላህ የተባረከ ያድርግልህ ብለን እንመልሳለን ማለት ነው። ግዴታ በአረበኛ ካልሆነ አይባልም። በምንችለው ቋንቋ ለኛ በቀለለንና በተመቸ መልኩ ዱዓ ማድረግ ዱዓ መደራረግ ተገቢ ነው። መመለስ በጣም ተገቢ ነው። ዱዓን መመለስ ውለታን መመለስ ስለሆነ ማለት ነው። ሀዛ ወላሁ አዕለም።
ይኸውልሽ እህቴ፣ ያኔ ድሮ ልክ እንደ አምላክ ቁጣ ታይተሽ በምትቀበሪበት ዘመን ላይ እስልምና ከጎንሽ ቆመ። ረሱል ዓለይሂ ሰላቱ ወሰላም ለአንቺ ተከራከሩልሽ። አላህ ሱብሓነሁ ወተዓላ ለአንቺ ክብር ሲባል ዘብ ቆመ። እንዴት ስለምትቀበሪበት አያ የሚያነሳ ዘለዓለማዊ የሆነን አያ አወረደ። ቢአይ ዘንቢን ቁቲለት፣ በምን ወንጀሏ ነው የምትገደለው ሲል አላህ ለአንቺ ተከራከረ። ክብር ተሰጠሽ። በጾታሽ አንድ የቁርአን ሱራ እስከ የውመል ቂያማ ድረስ በሙእሚኖች አንደበት የሚነበብን ሱራ በአንቺ ጾታ ስም አወረደልሽ። ብዙ ክብር ተሰጠሽ። ከዛ ባለፈ እናት ስትሆኚ ደግሞ የጀነትን ዋጋ አምጥቶ እግርሽ ስር አስገባው። ጀነትን አምጥቶ እግርሽ ስር አደረገ። ይሄ ሁሉ ክብር ግን ለምን ተሰጠሽ? ለምን? አንድ ቀን ራስሽን ጠይቀሽ ታውቂያለሽ? አላህ ለምንድን ነው በዚህ ደረጃ ያከበረኝ ብለሽ ራስሽን ጠይቀሽ ታውቂያለሽ? ብዙ መብት ተሰጥቶኛል፣ አላህ ወዶኛል፣ መርጦኛል ብለሽ ቤት ውስጥ እና አካባቢሽ ላይ እንደፈለግሽ እንድትሆኚ አይደለም። ብዙ ኃላፊነቶችን እንድትወስጂ፣ ቤተሰቡን manage እንድታደርጊ፣ ቤተሰቦችሽን እንድታግዢ፣ ታናናሾችሽን እንድትቆጣጠሪ፣ እናትና አባቶችሽን እንድታስደስቺና የእነሱን ምርቃት አሚን ብለሽ እንድትቀበይ ነው። ሁሌም ቢሆን አስታውሽ፣ አላህ ጀነትን አምጥቶ እግርሽ ስር ሲያደርገው ያንቺን ጀነት ደግሞ እናትሽ እግር ስር አድርጎታል። አስቢበት።
ሰምታችኋል፣ አልሰማንም እንዳትሉ። በዛሬው ፕሮግራም ሁላችሁም ቢያንስ የምትተባበሩበት ወይም ደግሞ አብራችሁ የበኩላችሁን አስተዋጽኦ የምታደርጉበት ያሊያም ደግሞ ቢያንስ እንኳን share ና like በማድረግ አብራችሁ አጋር እንድትሆኑ ነው። ዛሬ እጅግ በጣም እንኳን እናንተ ይቅርና የእስልምና እምነት ተከታዮች የክርስትና እምነት ተከታዮችም በደንብ የሚያውቁት ስለ ኡስታዝ አቡ ሃይደር የተወሰኑ ነጥቦችን የምንል ይሆናል። በተለያዩ ማህበራዊ ሚዲያ ተመልክታችሁ ሊሆን ይችላል። በመሆኑም አቡ ሃይደር በሚገርም ሁኔታ በዚህ ደረጃ ከአዲስ አበባ ተወልዶ ካደገበት ይልቅ በተለይ የአክፍሮት ኃይሎች በበዙበት በደቡብ ክልል ምንም ሰው ጠያቂ በሌለበት አካባቢ ሞተር ብስክሌት እየተከራዩ በዚህ ደረጃ መስጅዶች በሚጠፉበት ወይም ደግሞ ህፃናቶች ዲነል ኢስላምን እንዲይዙ ከፍተኛ ጥረት የሚያደርግ በንጽጽር ሃይማኖት ኢትዮጵያ አለችን ከምትላቸው ኡስታዞቻችን ዳኢዎቻችን አንዱ ሲሆኑ በኡስታዛችን አማካኝነት ብዙዎቹም አልሐምዱሊላህ ዲነል ኢስላምን የተቀላቀሉ እንዲሁም ደግሞ በዲናቸው ደካማ የሆኑ በተለይም ደግሞ ዲናቸውን እንዲያውቁ በአረብ ሀገርም ሆነ እንዲሁም ደግሞ አሁን ደግሞ በሀገር ቤት ከፍተኛ ስራ የሚሰሩ በነገራችን ላይ አንቱና አንተ ማለት ተቸግሬያለሁ። ያው እንዳንተም እንዳንቱም ነው የምጠቀመው። አንዳንዶቻችሁ አንዳንድ ጊዜ አንተ፣ አንዳንድ ጊዜ አንቱ ትላለህ ብላችሁኛል። ይህ ላሻሽለው ያልቻልኩት ነው። በመሆኑም like አድርጉት፣ like አድርጉት። ደስ የሚል መረጃ
የብስራት ዜና ተሰማ፣ ሰማያት ምድሩ ደመቀ፣ በአብሮነታችን ብርሃን አድማሱ አንጸባረቀ። በአዲስ ምዕራፍ ጉዞ በአንድነት ታሪክ ልንሰራ እጅ ለእጅ ተያይዘን ቆመናል ዛሬም በጋራ።
ይርቅ ፍጹም ጤንነት በልብ ተስፋ እስካለ
ብስራት ያዘለ ቀን አለ።
አልሐምዱሊላህ አልሐምዱሊላህ ምስጋና ላንተ ይሁን አላህ። አልሐምዱሊላህ አልሐምዱሊላህ ምስጋና ላንተ ይሁን።